አይደለም በሚስት ይቅርና በምትሰራው ስራ ላይ መኪና ሊሆን ይችላል። በራስህ እቃ ለሰው ለባዳም ሰው ብቻ ሳይሆን በራስህ በሆነ ነገር ላይ አላህ ማስታወስ ይጠበቅብሃል። ማሻአላህ ተባረከላህ ብለህ አላህ ማስታወስ ይኖርብሃል ብሎ አለ። እና በአጭሩ ምንድን ነው ይህንን የሚያሳየው? ባል ሚስቱ መውደዱ የተነሳ ሚስቱ ባይን አገኛት ወይንም ባይኑን በላት ማለት ነው። በዚህ አጋጣሚ ማንኛውም ነገር ላይ በምናየው ነገር ላይ ልባችን ልክ እንዳየነው ሊደነግጥ ይችላል፣ በደስታ ማለት ነው። የዛኔ ቶሎ ብለን ማሻአላህ ተባረከላህ የተለያየ ነገር አንድ ሰውን ነገር ገዝቶት ወይም ገዝቶ ወይንም ተሳክቶለት ስናይ፣ የሆነ ሰው ሲያገባ ወይንም ልጅ ሲወልድ ማሻአላህ ብለን አላህ ማስታወስ እና አላህ እንዲባርክለት ዱዓ ማድረግ ግድ ይለናል ማለት ነው። እንግዲህ ያው ሚስቱ ወዷት ልቡ ላይ አርፋ መጨረሻ ላይ አይኑ እሷ ላይ አረፈ ማለት ነው። ስለዚህ አይታወቅምና ያው ስለወደድ ነው ያንን ሰው ወይንም የራሳችን ስለሆነ በመጥፎ አናገኘውም ማለት አይደለም። እና ታሪኩ ትልቅ አስተማሪ ታሪክ ነው። እውነተኛ ታሪክ ነው። ከአረብኛ ወደ አማርኛ የተገለበጠ ነው ወይም የተተረጎመ ነው። ኢንሻአላህ ይጠቅማል ብዬ ተስፋ አድርጋለሁኝ። ሁላችንም በአማረን ነገር ላይ አላህን እናስታውስ። ማሻአላህ ተባረከላህ እንበል እላለሁኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።